በአምላካችን በመድኃኒታችንና በሕይወታችን በኢየሱስ ክርስቶስ ስም እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን።
እንግዲህ እግዚአብሔር መንፈስ ቅዱስ የጀመረልንን ፕሮግራም እሱ እንዲፈጽምልን እሱ ራሱ እንዲያስተምረን ቅዱስ ፈቃዱ ይሁንልንና ማስታወሻችን ሁላችንም እናውጣ። መስጠትን ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገርን ይሰጣቸው። የማቴዎስ ወንጌል ምዕራፍ 7 ቁጥር 7 እስከ 12። እንግዲህ ይህን የተናገረው ራሱ አምላካችን ኢየሱስ ክርስቶስ ነው። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል። ከኃጢአት በቀር የምትፈልጉትን ነገር ለመስጠት እኔ ፈቃደኛ ነኝ ብሏል ለእውነተኞች ልጆቹ። እና ራሳቸውን አስተካክለው የተሰበረ ልብ ይዘው በጸሎት ወደ እግዚአብሔር የቀረቡ ሰዎች ልመናቸው ያልተሰማበት የፈለጉትን ያላገኙበት ጊዜ የለም። እግዚአብሔር በመለኮታዊ ቃሉ ታማኝ ነውና ፈልጉ ታገኛላችሁ ብሏል። ለምኑ ይሰጣቸዋል ብሏል። አንኳኩ ይከፈትላቸዋል ብሏል። በተናገረው ቃል መሰረት ቁጥር ስፍር ለሌላቸው ልጆቹ ለጸሎታቸው መልስ ሰጥቷቸዋል እና ለጸሎታቸው መልስ ከሰጣቸውና ጸሎታቸው መልካም ውጤት ካገኘላቸው ለትምህርት ያህል ጥቂቶችን እናስታውሳለን። አንደኛ የምናስታውሰው ነቢዩን ኤልያስን ነው። ቃሉ እንዲህ ይላል፣ የጻድቅ ሰው ጸሎት ይላል። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ኤልያስ እንደኛ የሆነ ሰው ነበረ። ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩ ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች። የያዕቆብ መልእክት ምዕራፍ 5 ቁጥር 17 እስከ 19፣ አንደኛ ነገሥት ምዕራፍ 17 ቁጥር 1 እስከ 9 እና አንደኛ ነገሥት ምዕራፍ 18 ቁጥር 36 እስከ 37 ስንመለከት ይህን ታሪክ እናገኛለን። ነቢዩ ኤልያስ ሰማይን 3 ዓመት ከ6 ወር የለጎመበት ምክንያት አለው። ሕዝበ እስራኤል እንደሚታወቀው ሁሉ ከዓለም ተለይተው የእግዚአብሔር ሕዝብ ነበሩ። በብሉይ ኪዳን ዓለም በሙሉ እግዚአብሔር ጠፍቶት እግዚአብሔርን ያገኘ እየመሰለው ለልዩ ልዩ አምልኮ ባዕድ ሲንበረከክ፣ ለእስራኤል ግን እሱነቱን ገልጦላቸው በተለይም ዓለምን የሚያድነው ኢየሱስ ክርስቶስ ለዓለም መስዋዕት የሚሆነው በእነሱ ምድር በእነሱ ሀገር እንደሆነ ከነሱ ወገን ሰው ሆኖ እንደሚወለድ ቅድም እንደተማርነው ከድንግል ማርያም ሰው እንደሚሆን እየተነገራቸው ብዙ ነቢያት የተፈራረቁላቸው የታደሉ ሕዝብ ናቸው። ሆኖም ግን ይህን ግሩም ድንቅ አምላክ ትተው ከስንት መከራ ያዳናቸውን፣ ስንት ጊዜ የመከራቸውን፣ ስንት ጊዜ የጠበቃቸውን ባለውለታ አባታቸውን አምላካቸውን ትተው ጣዖትን ማምለክ ጀመሩ። ንጉሱም ንግስቲቱም ገዢዎችም ሕዝቡም ሁሉ እግዚአብሔርን ትተው አምፀው ነቢያትን ሁሉ አቃለው ጣዖትን ማምለክ ጀመሩ። በሉ ታገኙታላችሁ እንግዲያውስ አለ ኤልያስ። የእግዚአብሔርን ኃይሉንና ክንዱን ትገነዘቡታላችሁ። በኋላ ለምናችሁ ማረን ስትሉ ነገ ጧት አያቸዋለሁ አለና እግዚአብሔር ሆይ በእስራኤል ምድር የሰማይ ዝናብ ለምድር እንዳይሰጥ በእስራኤል ምድር ዝናብ እንዳይሰጥ እለምንሃለሁ አለው። ይህን ክፉ ሕዝብ ኃይልህን አሳይልኝ፣ መኖርህን ግለጥልኝ፣ ስራ ምስክር ይሁነኝ። ለዚህ ክፉ ሕዝብ ዝናብን ከልክል፣ ምድርም እንዳታበቅል። ያን ጊዜ ሲርባቸው፣ ያን ጊዜ የራሳቸውን ስጋ ለመብላት ልጆቻቸውን ቀቅለው ለመብላት ሲወስኑ አንተ ማን እንደሆንህ ያውቃሉ፣ ይህን እለምንሃለሁ አለው። እግዚአብሔር ሰማው። 3 ዓመት ከ6 ወር ሰማይን ለጎመ እግዚአብሔር በእስራኤል ምድር። 3 ዓመት ከ6 ወር በስንት ሺህ የሚቆጠሩ ካህናተ ጣዖት ነበሩ። ንጉሱ ወደ እነዚያ ካህናት ሄዶ ተንበረከከ። እባካችሁ ለምኑ አምላካችን አለ። ጣዖቱን እኮ ነው። ዝናብ ከቀረ እርስ በርሳችን ልንበላላ ነው አላቸው። ጸለዩ፣ አልቻሉ። ረሃብ ሊተላለቁ ሆነ። አቅማቸውን አወቁት። ከንጉሱ ጀምሮ እስከ ታናሹ እስከ መጨረሻው ተራ ሰው ድረስ ሁላቸውም ተንበረከኩ ለእግዚአብሔር። እንዲያውም መጨረሻ ላይ ኤልያስ ምን አደረገ? አሁን ጊዜ ሞትህ ነው፣ ጊዜ ሞትህ ደርሷል። ቤትህን አስተካክል፣ ቤትህን አስተካክል፣ የመጨረሻ ነው አለው። ሲለው ሕዝቅያስም ፊቱን ወደ ግድግዳው መልሶ እንዲህ ሲል ወደ እግዚአብሔር ጸለየ። አቤቱ በፊትህ በእውነትና በፍጹም ልብ እንደሄድሁ ደስ የሚያሰኝህንም ነገር እንዳደረግሁ ታስብ ዘንድ እለምንሃለሁ። ሕዝቅያስም እጅግ አድርጎ አለቀሰ። የእግዚአብሔርም ቃል ወደ ኢሳይያስ እንዲህ ሲል መጣ። ሂድ ሕዝቅያስን እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ። እነሆ በዕድሜህ ላይ 15 ዓመት እጨምራለሁ። አይገርማችሁም? የእግዚአብሔር ቸርነት። ጊዜ ሞቱ ደርሷል፣ ነቢዩም ነግሮታል። ጸሎቱን ተቀበለና በዕድሜህ ላይ 15 ዓመት እጨምራለሁ፣ አንተንና ይህችንም ከተማ ከአሦር ንጉሥ እጅ እታደጋለሁ። አንተንና ይህችን ከተማ ማለት በጠላት የተከበበችውን እስራኤልን ከአሦር ከሰናክሬም እጅ ቁጥር ስፍር ከሌላቸው ሰራዊት እጅ እታደጋለሁ፣ ይህችንም ከተማ እጋርዳታለሁ ይላል። ትንቢተ ኢሳይያስ ምዕራፍ 38 ቁጥር 1 እስከ 9፣ ሁለተኛ ነገሥት ምዕራፍ 8 ምዕራፍ 20 ቁጥር 6። አዎ መጀመሪያ ሕዝቅያስም ለራሱ ብቻ አልነበረም የጸለየው። ሕዝቅያስ ለራሱ ብቻ ሳይሆን ጣዖት የሚከተሉ የሰናክሬም ሰራዊት ለከበቧት ለኢየሩሳሌምም እጅግ አልቅሶ ስለነበር የጸሎት ውጤቱን አግኝቷል። በአገሩም በኩል ውጤቱም እንዲህ የሚል ነው። እግዚአብሔር እንዲህ አለው መልሶ፣ ጠላት በመጣበት መንገድ በዚያው ይመለሳል። ጠላት በመጣበት መንገድ በዚያው ይመለሳል፣ ወደዚችም ከተማ አይመጣም ይላል እግዚአብሔር። ስለ እኔም ስለ ባሪያዬም ስለ ዳዊት ይህችን ከተማ አድናት ዘንድ እጋርዳታለሁ። የእግዚአብሔር መልአክ ወጣ፣ የእግዚአብሔር መልአክ ወጣ፣ ከአሦራውያንም ሰፈር 185,000 ምን አለ ይላል? ምን አለ? ገደል። አንድ የእግዚአብሔር መልአክ፣ አንድ የእግዚአብሔር መልአክ 185,000 የጠላት ሰራዊትን እንዳልነበሩ አደረገ። ማለዳም በተነሱ ጊዜ እነሆ ሁሉ በድኖች ነበሩ። የአሦርም ንጉሥ ሰናክሬም ተነስቶ ሄደ። ትንቢተ ኢሳይያስ ምዕራፍ 37 ቁጥር 35 እስከ 37። ሰናክሬም ወደ አገሩ ሲሄድ ልጆቹ ድሮ ተው እያልንህ ሰራዊቱን ይዘህ በጉልበት በሰው ሀገር ላይ ዘመትክ፣ አሁን ደግሞ ሰራዊቱን አስጨርሰህ ተመለስክ። ለመሆኑ ምን ልትሰራ ነው አሦር ውስጥ ሶሪያ ውስጥ ብለው በዘነዘና ቀጥቅጠው ገደሉት ይላል። የእስራኤል ንጉሥ ሕዝቅያስ ጊዜ ሞቱ ከደረሰ በኋላ የተጨመረለት የ15 ዓመት ዕድሜ አንድ ጦር ሳይወረውር በአንድ የእግዚአብሔር መልአክ ይህ የጠላት ሰራዊት ሁሉ እንደ ቅጠል የረገፈለት በምንድን ነው? ንገሩኝ እስኪ በምንድን ነው? ሕዝቅያስ ሰራዊት አሰልፏል? አላሰለፈም። ጦር ወርውሯል? አልወረወረም። በጸሎቱ ብቻ፣ በጸሎቱ ብቻ አንድ የእግዚአብሔር መልአክ ስራውን ሰራለት። እንግዲህ መሪዎችን በተመለከተ፣ የዓለም መሪዎችን በተመለከተ ትልቁ ጥበባቸው ሊሆን የሚገባው ይሄ ነው። ምንም በዚህ ዓለም ስርዓት ያለ ሰራዊት ቢኖራቸው ጠላት ባስቸገራቸው ጊዜ የመጀመሪያ ትኩረታቸው፣ የመጀመሪያ ኢላማቸው መጀመሪያ ራሳቸውን ማስተካከል፣ መጀመሪያ ንስሐ መግባት፣ ከዚያ ወደ እግዚአብሔር መጮህ።
ሙሉ ታሪኩን ስላላነበብኩላችሁ ነው እንጂ የዚህን ንጉስ፣ ያ የጠላት የሶርያ ንጉስ ነገ ጧት ስመጣ ምን ሆነህ እንደምትቆየኝ አገኘሃለሁ ብሎ ደብዳቤ ጽፎለት ነበር። እና ሕዝቅያስ ምን አደረገ ይላል። ያን ደብዳቤውን በእግዚአብሔር ፊት ዘረጋው። እኔ አላነበውም፣ ሁሉን የምታይ አምላክ አንተ አንበው ራስህ አለው ይላል። ይሄ ንጉስ ፊት ሲፎክርበት ነበር ድሮ። እኔ አላነበውም የዚህን ትምክተኛ ሰው ሰራዊት ማለት ደብዳቤ፣ አንተው ራስህ አንበው፣ አንተው ራስህ ፍርድ ስጥ፣ አንተው ራስህ ወስን አለው ይላል። ሁልጊዜ ወደ እግዚአብሔር ራሳቸውን በንስሐ መልሰው የቀረቡ መሪዎች ጠላት አሸንፏቸው አያውቅም። አፍረው አያውቁም። ሕዝባቸው ተዋርዶ አያውቅም። በዘመናቸውም እነሱ ታሪካቸው ተበላሽቶ አያውቅም። እግዚአብሔር በቃሉ ታማኝ ነውና። እና ከዚህ ንጉስ ከዚህ መሪ ዛሬ የዓለም መሪዎች ትምህርት ሊወስዱ ይገባል ለማለት ነው። ከዚያው በቤተ ክርስቲያን በኩል ደግሞ የቤተ ክርስቲያን መሪዎችም እንደዚሁ ፈተና ሲደርስባቸው ፈተናን ለማሸነፍ ሁልጊዜ ኃይላቸው መሆን ያለበት ጸሎት እንደሆነ ይናገራል። ሶስተኛው ምን ይላል? ጴጥሮስም ይላል፣ ጴጥሮስም በወህኒ ይጠበቅ ነበር ታስሮ። ጴጥሮስ ማለት እንግዲህ የሐዋርያት አለቃ፣ እንግዲህ በዘመናችን አጠራር በወቅቱ የዓለም ፓትርያርክ ማለት ነው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎችም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እነሆም የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስህንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይንም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቅም። የመጀመሪያውንና የሁለተኛውን ዘብ አልፈው ወደ ከተማው ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ምኑ? ታላቁ በር አውቆ ተከፈተላቸው። የሐዋርያት ሥራ ምዕራፍ 12 ቁጥር 1 እስከ 12። እነዚህ ክርስቲያኖች አባታቸው ሲታሰርባቸው ያደረጉት ጥበብ ቢኖር ሁሉን ቻይ ወደ ሆነ አምላክ ማልቀስ ነበር። እሱም በዚያ በታሰረበት ቦታ ሆኖ ወደ እሱ ማልቀስ ነበር። የእግዚአብሔር መልአክ መጣ፣ ስራው ነው። ቀሰቀሰው፣ አስነሳው፣ ታጠቃለው፣ ጫማህን አድርጋለው፣ ሂዳለው። ሲሄዱ በሩን ለመክፈት ቁልፍ የያዙ ሰዎችን መልአኩ አልፈለገም። ወታደሮችን ክፈቱልን አላለም። በርም አልሰበረም። የእግዚአብሔር ኃይል ብቻ ለመልአኩ የተሰጠው ረቂቅ ስልጣን ከፈተው ያን በር። በሰላም ቅዱስ ጴጥሮስ ወደ ቤቱ ሲሄድ ሕዝቡ ሁሉ ተሰብስበው ክርስቲያኖች ሲጸልዩ አገኛቸው ይላል። እና ያን ጊዜ ደስታ በደስታ ሆነ ነው የሚለን የእግዚአብሔር ቃል። አራተኛው ሁለተኛው ግሩም አባት ደግሞ 14 ክፍለ ሀገሮችን ብቻውን ያቀናው፣ 14 ሀገሮችን ያጠመቀው፣ የ14 አገር ህዝቦችን ክርስቲያን ያደረገው ቅዱስ ጳውሎስም እንደዚሁ ፈተና ይደርስበት ነበር። ቃሉ እንዲህ ይላል፣ በብዙም ከደበደቧቸው በኋላ ወደ ወህኒ ጣሏቸው። ጳውሎስንና ሲላስን ማለት ነው። የወህኒውንም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዚህን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው። እግራቸውንም በግንድ አጣብቆ ጠረቃቸው። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር። እስኪ ተመልከቱ። በእግር ብረት ታስረው በግንድ ተጠርቆ ይህ ነው የማይባል ፈተና እየደረሰባቸው እነሱ ይዘምራሉ፣ እነሱ ይጸልያሉ። እስረኞቹም ያዳምጧቸው ነበር። የታደሉ እስረኞችም ያዳምጧቸው ነበር። ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ ይላል የእግዚአብሔር ቃል። ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜም ደጆቹ ሁሉ ተከፈቱ፣ የሁሉም እስራት ተፈታ ይላል። እንደ ቅድሙ በር የሁሉም እስራት ተፈታ። የሐዋርያት ሥራ ምዕራፍ 16 ቁጥር 23 እስከ 27። ክርስቲያኖች ይሄ ነው እንግዲህ ከእግዚአብሔር የተሰጠን ጥበብ ይሄ ነው። በቤተ ክርስቲያን ፈተና ሲደርስ፣ የቤተ ክርስቲያን አባቶች ሲቸገሩ፣ ሲታሰሩ፣ ሲገረፉ፣ ቤተ ክርስቲያን ስትጨቆን፣ ቤተ ክርስቲያን ስትረገጥ፣ የኛ መፍትሄያችን አንድ ልብ ሆነን አንድ ቃል ሆነን በአንድ እምነት ወደ እግዚአብሔር መጮህ። እንደዚህ ሆነን እንዴ የትናንትናው ኢየሱስ ክርስቶስ እኮ ዛሬም አለ። ትናንትና ይሰራ ነበር፣ ዛሬም ይሰራል፣ ነገም ይሰራል፣ ለዘላለምም ይሰራል። አሁን ችግሩ የሚሰራበት መሳሪያ ነው ያጣው። ያን ጊዜ የነበሩት ክርስቲያኖች አንድ ልብ ነበሩ። ያን ጊዜ የነበሩት ክርስቲያኖች አንድ ቃል ነበሩ። ያን ጊዜ የነበሩት ክርስቲያኖች እምነታቸው አንድ ነበር። ቤተ ክርስቲያናቸው አንዲት ነበረች። ስለዚህ እግዚአብሔር መንፈስ ቅዱስ በመካከላቸው ሆኖ ስራ ለመስራት ችግር አልነበረበትም። እና ያ ፈተና ዛሬም አለ። በዓለም ያለች ቤተ ክርስቲያን ብዙ ጊዜ ተፈትናለች። ብዙ ጊዜ ታስራለች። ብዙ ጊዜ ተረግጣለች። ብዙ ጊዜ ተሰቃይታለች። ሆኖም ግን ክርስቲያኖች እንደዚህ እየጸለዩ እግዚአብሔር ስራ እየሰራ ፈተናን ሁሉ እያስወገደ እዚህ ደረጃ አድርሷታል። ከዚያ ምንድነው የሚለው? እንግዲህ ብዙዎች ማቴዎስ 10 ቁጥር 28 እስከ 36፣ ራእይ 6 ቁጥር 9 እስከ 12 ስንመለከት ብዙዎች ደግሞ በወህኒ ቤት ውስጥ እንዳሉ እንደታሰሩ ሞተዋል። ሰማዕታት ማለቴ ነው። በዳግም መምጣቱ በሚመጣው የሚገለጠው ዓለም ልዩ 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 ሽልማት የተዘጋጀላቸው ልዩ ምስክሮቹ ለስሙ ሕይወታቸውን የሚያሳልፉ የሚኮራባቸው የተወሰኑ የተቆጠሩ ስለሆኑ እነዚያ በሰይፍ ያለቁት ጸሎታቸው ውጤት ሳያገኝ ቀርቶ አይደለም፣ ለስሙ አንገታቸውን እንዲሰጡ የታደሉ ሆነው ነው። እንደገና ደግሞ በጸሎት የተፈቱት ከፈተና ያመለጡት የእግዚአብሔር ኃይልና የጸሎት ምስጢር የቱን ያህል ለኛ ሰይፍ፣ የቱን ያህል ወታደር፣ የቱን ያህል ኃይል እንደሆነ ለመግለጥ ነው እንጂ እነ ጴጥሮስ ሲፈቱ ሌሎች ያለቁት እንግዲያውማ ጸሎታቸው ተቀባይነት ሳያገኝ ቀርቶ ነው እንዳንል ለማለት ፈልጌ ነው። አሁን እንግዲህ ስለ ጸሎት ውጤት እስካሁን ከተነጋገርን ውጤት ስለሌለው ጸሎት እናያለን። ክርስቲያኖች፣ ውጤት የሌለው ጸሎት፣ ጸሎት ውጤት አለው። ስለ ውጤቱ ትንሹን ተነጋግረናል። ውጤት የሌለው ጸሎት ደግሞ አለ። ጥሩ። ጸሎታችንን ውጤት አልባ ከሚያደርጉት ነገሮች ጥቂቶች እንጥቀስ። ቃሉን ብጠቅሰው ይሻላል እኔ ዝም ብዬ ከምለፈልፍ። ለሰዎች ኃጢአታቸውን ይቅር ብትሉ ይላል የእግዚአብሔር ቃል። ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተንም ይቅር ይላችኋልና። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም። የማቴዎስ ወንጌል ምዕራፍ 6 ቁጥር 14። ይሄ ነው አንዱ ጸሎታችን ውጤት አልባ እያደረገው የመጣብን ነገር ይሄ ነው። መጀመሪያ በጸሎት ወደ እግዚአብሔር ስትቀርቡ እናንተ ይቅርታን አግኙ። ይቅርታን ካገኛችሁ ስለ ሀገር እንደሆነ፣ ስለ ሕዝብ እንደሆነ፣ ስለ ራሳችሁ ሕይወት እንደሆነ፣ ስለ እውቀት እንደሆነ፣ ስለ ማንኛውም ነገር የምትለምኑትን ይሰጣችኋል። ነገር ግን አስቀድማችሁ መጀመሪያ የበደሏችሁን ይቅር በሉ። ትከታተሉኛላችሁ? መጀመሪያ የተጣሉ ባልንጀሮቻችሁን ይቅር በሉ። ጎረቤቶቻችሁን ይቅር በሉ። ክርስቲያኖች መጀመሪያ ይቅርታ ተባባሉ፣ ሰላም ተባባሉ። ከዚያ በኋላ እግዚአብሔር አገርን ይቅር እንዲል፣ እግዚአብሔር ቤተክርስቲያንን ይቅር እንዲል፣ እግዚአብሔር የግል ሕይወትን ይቅር እንዲል ጸልዩ። የሰዎችን ኃጢአት ይቅር የማትሉ ከሆነ፣ የባልንጀሮቻችሁን ኃጢአት ይቅር የማትሉ ከሆነ፣ የበደሏችሁን ይቅር የማትሉ ከሆነ የሰማዩ አባታችሁ ይቅር አይላችሁም። ይህ እኮ የኔ ቃል አይደለም፣ የእናንተ ቃል አይደለም፣ የመለኮት ቃል ነው፣ አይሻሻልም። ታዲያ እኛ ኢትዮጵያውያን ስለሌላው ስለማላውቀው ልተወው። ዛሬ በቤተ ክርስቲያናችን እንዲህ ፈተና ካደራደር እየበዛብን የሄደው እኮ እግዚአብሔር የማይሰማ ሆኖ አይደለም፣ እግዚአብሔር የማያይ ሆኖ አይደለም። ከግል ሕይወት ጀምሮ እስከ ላይ ድረስ ቶሎ አልታረቀን ያለው ቂመኞች ስለሆን ነው። ቂመኞች ስለሆን ነው። እባካችሁ መጀመሪያ ይቅር በሉ ነው። ይቅርታ አድርጉ የበደሏችሁን።
ወደ ቤተ ክርስቲያን የምትመጡ ከሆነ ይቅርታ አድርጉ። ቅድም በስጋ ወደሙ ጊዜ ንጹሕ የሆነ ይቅረብ፣ ንጹሕ የሆነ ይቀበል የተባለውም ለዚህ ነው። መጀመሪያ የበደሏችሁን ይቅር በሉና በስጋውና በደሙ ይቅርታ ለማግኘት ቅረቡ። የበደሏችሁን ይቅር ሳትሉ በልቡናችሁ ቂም በቀል አስቀምጣችሁ፣ አፋችሁ ያለምንም ማቋረጥ የወንድሞቻችሁን ስጋ እየበላ፣ አፋችሁ ያለምንም ማቋረጥ የወንድሞቻችሁን ደም በማይታይ ጽዋ እየጠጣ፣ አፋችሁ ከውሸት ከሐሰት ሳይለይ፣ አንደበታችሁ ሰውን ከማንሳት ሳይለይ፣ ሰውነታችሁ ከርኩሰት ከዝሙት ሳይለይ፣ ከክፋት ከተንኮል ሳይላቀቅ በንስሐ ሳትመለሱ የበደሏችሁን ይቅር ሳትሉ ብትቀርቡ የበለጠ ዕዳ ነው፣ የበለጠ ዕዳ ነው። ወደ ገሃነም ነው የምትወርዱት እንጂ እንግዲያው ንጹሕ የሆነ ማለትማ ንጹሕ ማን ነው? እኔ ነኝ ንጹሕ? ሌላው ነው ንጹሕ? የጌታን ስጋና ደም የሚያቀርብላችሁ ማን ነው ንጹሕ? እኛ ስንቀድስ ሳንቆርብ አንቀርብ። ሁልጊዜ ስንቀድስ እንቆርባለን። እኛ እንግዲያው ንጹሐን ሆነን ነው የምንቆርበው። እናንተ ንጹሐን ያልሆናችሁ ነው የምትሸሹት። አይደለም፣ እንደዚህ አይደለም፣ አይደለም። ራሳችሁን መጀመሪያ አዋርዱ ነው። እባካችሁ የበደሏችሁን ይቅር በሉ። ቂመኞች አትሁኑ ነው። በጣም በጣም አይምሯችን አስቸግሮናል። በጣም ቂመኞች ሆነናል። በጣም በቀለኞች ሆነናል። የወንድማችን መውደቅ ነው የምንፈልገው። የወንድማችን መንሸራተት ነው የምንፈልገው። የወንድማችን መታሰር ነው የምንፈልገው። የወንድማችን የወገናችን መሰደድ ነው የምንፈልገው። ሁልጊዜ አንዱ ፈተና በደረሰበት፣ አንዱ አንድ መጥፎ ነገር በደረሰበት ጊዜ እግዚአብሔር ፈረደበት ነው የምንለው። እኛ እነማንን? በእኛ ላይ እግዚአብሔር እንዴት አልፈረደም? ስለዚህ ለሀገራችንም ለቤተ ክርስቲያናችንም ለግል ሕይወታችንም በጸሎት እግዚአብሔርን የምንጠይቀው ነገር ካለን መጀመሪያ የበደሉንን ይቅር ማለት፣ ለዚህ ልምምድ ይኑረን ነው የሚለው። ሌላ ሁለተኛው ምን አለ? እንግዲህ አለ አልሰማህምና ስለዚህ ሕዝብ አትጸልይ፣ ስለ እነርሱም ልመናና ጸሎት አታድርግ፣ አትማልድላቸው። ትንቢተ ኤርምያስ ምዕራፍ 7 ቁጥር 16። እዚህ ላይ ነው ጉዱ፣ እዚህ ላይ ነው። እኛ ኢትዮጵያውያን ቂመኞች ሆን፣ እኛ ኢትዮጵያውያን የእግዚአብሔርን ቃል አብዛኞች የማንሰማ ሆን፣ የእግዚአብሔርን ፈቃድ ሳይሆን የራሳችን ፈቃድ ነው የምንከተለው። ከራሳችን ፈቃድ ትንሽ ከነኩን የእግዚአብሔርን ቃል በመጣበት ነው የምንመልሰው፣ አንቀበለው። እስካሁን ድረስ ወላዲተ አምላክ ድንግል ማርያም ስታማልደን ቆይታለች። እስካሁን ድረስ በአካለ ነፍስ ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን ሲያማልዱልን ቆይተዋል። እጆቿን ወደ እግዚአብሔር የምትዘረጋ ሀገር በመሆኗ ሕዝቡንም በቅዱሳን አማላጅነት በእሱ ቸርነት በቸርነቱ ጠብቆ እስካሁኑ የፈተና ሰዓት ድረስ አቆይቷል። እግዚአብሔር ይመስገን ጨርሶ አልበተነንም፣ እንደ ሌሎች አላደረገንም፣ ከአቅማችን በላይ ፈተናን አልሰጠንም። ወደፊት የበለጠ እንዳያመጣብን ይህን እንዲያሳልፍልን እየጸለይን እስካሁን ታግሶናል። ለእኛ ሳይሆን፣ እኛ ካህናቱ አስተምረን ሳይሆን፣ እኛ ካህናቱ እውነተኞች ካህናት ሆነን ሳይሆን፣ ሌላውን ይቅር በሉ ብለን ስናስተምር እኛ ይቅር ባዮች ሆነን ሳይሆን፣ ሌላውን ተቀደሱ ስንል እኛ ቅዱሳን ሆነን ሳይሆን፣ ምእመናኑ ቆራቢዎች ሳይሆኑ፣ ምእመናኑ በቃል ኪዳናቸው የጸኑ ሆነው ሳይሆን፣ መሪዎች ለእግዚአብሔር ስም የተንበረከኩ ሆነው ሳይሆን፣ ወጣቶች የወጣትነት ጊዜያቸውን አሸንፈው እግዚአብሔርን አስቀድመው ሳይሆን፣ በወላዲተ አምላክ በድንግል ማርያምና በሌሎችም ቅዱሳን አማላጅነት እስካሁን ቆይተናል። አሁን ግን ከባድ ቃል ነው የምንሰማው። ከእንግዲህ ምን አለ የእግዚአብሔር ቃል? አትጸልይላቸው፣ አትማልድላቸው። ወላዲተ አምላክ እናቴ ሆይ ከእንግዲህ ስለ ኢትዮጵያ አትጸልይ፣ አትማልጂ። ቅዱስ ሚካኤል፣ መላእክት ሁሉ፣ ነቢያት፣ ሐዋርያት፣ ጻድቃን ሁሉ ስለ ኢትዮጵያ አትማልዱ የተባልን እንደሆን ነው ችግሩ። እዚያ ደረጃ ላይ እንዳንደርስ ነው። እዚያ ደረጃ ላይ እንዳንደርስ ነው። ምእመናን፣ ኧረ እባካችሁ እንዴት ብለን ብንነጋገር ይሻላል። ልቡናችን ደንድኖብናል። በእርግጥ እኔ እዚህ የምትሰበሰቡትን እዚህ ሁልጊዜ የምትመጡትን ለመጨፍጨፍ አይደለም። እኔ አሁን በእናንተ ፊት ስናገር አጠቃላይ የኢትዮጵያን ኦርቶዶክስ ቤተ ክርስቲያን ወክላችኋል ብዬ ነው የምናገረው። አቅም አንሶኝ ነው እንጂ ምእመናን ከኢትዮጵያ እስከ ውጭ ድረስ በያሉበት ነው እንጂ እናንተማ እግዚአብሔር ይመስገን ይኸው እየደከማችሁ ነው። የእግዚአብሔርን ቃል እየሰማችሁ ነው። ካደራደረ ራሳችሁን እያሻሻላችሁ እያሻሻልን ነው። እግዚአብሔርም ስራ እየሰራ ነው። በአብዛኛው ግን በያለንበት ኢትዮጵያውያን ተበላሽተናል።
ተበላሽተናል። ትልቁ ብልሽት እርስ በርስ መለያየት። አረ እንዴት አድርጎ የእግዚአብሔር ቃል ይንገረን? እንዴት አድርጎ ያስተምረን? እንዴት አድርገን እንቻቻል? እንዴት አንድ እንሁን? እንዴት እንቀራረብ? እንዴት ወደፊት የሚመጣውን መጥፎ ፈተና እንዴት አድርገን እንየው? አስቸጋሪ ነገር ነው። እባካችሁ እግዚአብሔር አይቶ አይቶ ታግሶ ቅዱሳንን እንኳን ስለነሱ አትማልዱ እንዳይልን እንጠንቀቅ፣ እንጠንቀቅ፣ እንጠንቀቅ። ማለት እንዲያው ሌላው ይቅር፣ ሌላው ይቅር፣ አንድ መሆን፣ አንድ መሆን። ውሾች እንኳ በስጋ ሲጣሉ በስጋ ሲናከሱ ቆይተው ያለ እንደሆነ የጅብ ድምፅ የሰሙ እንደሆነ ያን ስጋ ትተው ሲናከሱ ሲጣሉ የነበሩት በአንድ ላይ ሆነው ወደ ጅቡ ይሄዳሉ ጠላታቸውን ለመከላከል። ዛሬ እኮ ጠላት ዲያብሎስ እኮ ሊበታትነን ነው የተዘጋጀ። ጠላት ዲያብሎስ እኮ በየሄድንበት እንድናፍር ለማድረግ ነው የተዘጋጀ። ጠላት ዲያብሎስ እኮ በኢትዮጵያ ላይ እግዚአብሔር የሰራውን ድንቅ ስራ በታሪክ የነበረው ለወደፊት እንዳይነገር እየተዘጋጀ ነው እኮ። ዲያብሎስን የምንቋቋመው እኮ በመበታተን አይደለም፣ በመለያየት አይደለም፣ አንዳችን አንዳችንን አሳልፈን በመስጠት አይደለም፣ አንዳችን አንዳችንን በመክሰስ አይደለም፣ በመወንጀል አይደለም፣ በመቀራረብ፣ በመቻቻል፣ በመመካከር። በተለይ ክርስቲያኖች፣ በተለይ ክርስቲያኖች፣ ሌላው ይቅር እባካችሁ እስኪ በቤተ ክርስቲያን ደረጃ እንቀራረብ። በቤተ ክርስቲያን ደረጃ እንቀራረብ። ይህች ቤተ ክርስቲያን ሲያምርባት የታችኛዋ ማርያም ምዕመናን ደስ ይበላቸው እስኪ። የታችኛዋ ማርያም ደስ ሲላቸው እኛ ደስ ይበለን እስኪ። ሌሎች በያሉበት ኦርቶዶክስ ቤተ ክርስቲያን እየተሻሻለች እያደገች በሄደች ቁጥር ያኮ የኛ ቤት ነው፣ ያኮ የኔ ነው እንበል እስኪ። የራሳችን ብቻ አንመልከት። እግዚአብሔር እኮ የዚች ቤተ ክርስቲያን ብቻ አምላክ አይደለም። እግዚአብሔር እኮ የታችኛዋ ማርያም፣ የላይኛው ሚካኤል፣ የገብርኤል የአንዱ ብቻ አይደለም። እግዚአብሔር እኮ የቤተ ክርስቲያን ሁሉ አባት ነው። ስለዚህ እባካችሁ አንዳችን ደስ ስለን ሌላችንም እንደሰን፣ እንቀራረብ፣ እናሻሽለው ጠባያችን። ከእግዚአብሔር ቃል የበለጠ መድኃኒት የት እናገኛለን? ከእግዚአብሔር ቃል የበለጠ ለስነ ምግባር መስተካከል መድኃኒት ሌላ የምናገኝ አይመስለኝም። እና በተለይ የቅዱሳን አማላጅነት ተስፋችን እንዳይነጠቅ እንጠንቀቅ ለማለት ነው። ሶስተኛው ምንድን ነው የሚለው? እነሆ የእግዚአብሔር እጅ ይላል። እነሆ የእግዚአብሔር እጅ ከማዳን አላጠረችም። እግዚአብሔር ይመስገን። የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል። ኢሳይያስ 59 ቁጥር 1 እስከ 3። አራተኛው ምንድን ነው የሚለው? እጃችሁንም ወደ እኔ ብትዘረጉ ዓይኔንም ከእናንተ ሰውራለሁ፣ ልመናንም ብታበዙ አልሰማችሁም። እጆቻችሁ ደም ተሞልተዋል፣ ታጠቡ። እጆቻችሁ ደም ተሞልተዋል፣ ታጠቡ። ከታጠባችሁ የምትለምኑትን እሰማለሁ፣ የምትዘረጉትን እጅ አለሁ፣ ጩኸታችሁን አዳምጣለሁ። ነገር ግን ምንድን ነው የሚለው? ታጠቡ፣ ታጠቡ ነው የሚለን የእግዚአብሔር ቃል። በምን እንታጠብ ንገሩኝ እስኪ። በምንድን ነው የምንታጠበው? በምንድን ነው የምንታጠበው? በእግዚአብሔር ቃል፣ በእግዚአብሔር ቃል ነው፣ በንስሐ ነው። እግዚአብሔር ሲያመ ደግሞ በጌታ ስጋና ደም ነው። መጀመሪያ ታጠቡ። ከኛ መካከል፣ ከኢትዮጵያውያን መካከል፣ ከዓለም መካከል በዚህ ምድር ያልረከሰ የለም። ታጠቡ። ዕለት ዕለት ሰውነታችን ሲያድፍ፣ ዕለት ዕለት ሻወር እንደምንወስድ ሁሉ ዕለት ዕለት ሕይወታችን ያድፋል። ዕለት ዕለት የሚያነጻን የእግዚአብሔር ቃል ነው። አሁን እኮ በእውነት የእኛን የብዙዎቻችን ሕይወት እድፉን አላስለቅቀው ያለ ለብዙ ጊዜ ቆይቶ ነው። ያለ እግዚአብሔር ቃል ውሃ፣ ያለ እግዚአብሔር ቃል ሳሙና፣ ያለ እግዚአብሔር ቃል መታጠቢያ ለብዙ ጊዜ ዝም ብሎ የጥፋት እድፉ እንዳለ ቆይቶ ነው ያስቸገረን። ስለዚህ ታጠቡ ነው የሚለን የእግዚአብሔር ቃል። ታጠቡ፣ ሰውነታችሁንም አንጹ፣ የስራችሁን ክፋት ከዓይኔ ፊት አስወግዱ። ክፉ ማድረግን ተዉ፣ መልካም መስራትን ተማሩ፣ ፍርድን ፈልጉ፣ የተገፋውን አድኑ፣ ለድሃ አደጉ ፍረዱለት፣ ስለ መበለቲቱም ተሟገቱ። ትንቢተ ኢሳይያስ ምዕራፍ 15 ቁጥር ምዕራፍ 1 ቁጥር 15 እስከ 18። ከዚያ ምንድነው የሚለው? ኑና እንዋቀስ ይላል እግዚአብሔር። ኢሳይያስ 1:18 ስለ መበለቲቱ ምን በሉ አለ? ስለ መበለቲቱ ተሟገቱ። መበለት ማለት ምን ማለት ነው? መበለት ማለት ምን ማለት ነው? ባል የሌላት፣ ልጅ የሌላት፣ ረዳት የሌላት ሴት። ባል የሌላት፣ ልጅ የሌላት፣ ወንድም የሌላት፣ እህት የሌላት፣ ረዳት የሌላት ምስኪን ሴት። እንደ ቤተ ክርስቲያናችን እንደዚህ ነው የሆነችው። የኦርቶዶክስ ቤተ ክርስቲያን እንደዚህ መበለት ነው የሆነችው። መበለት ነው የሆነችው። ምዕመናኑም በአንድ ላይ ሆነን ፈረድንባት፣ አባቶችም ፈረዱባት፣ መሪዎችም ፈረዱባት። የሚነሱት መሪዎች ሁሉ ለጥቅም አዋሏት። እኛም ቢሆን ዝም አልን። መበለት ሆነች። ስለዚህ ባካችሁ ለመበለቲቱ ተሟገቱ ይላል። ለዚህች ቤተ ክርስቲያን ከ34 ዓመተ ምህረት ጀምሮ እስከ 2000 ዓመት ድረስ በቸርነቱ ለጠበቃት ኧረ እባካችሁ ተሟገቱ፣ እንሟገት። ጠበቃ እንሁን እኮ ማለት አይደለም። ስንሟገት እኮ ገንዘብ ለመቀበል አይደለም። እንሟገት ማለት በምንችለው ሁሉ እንበርታላት። መዘምራን ወጣቶች ዘምሩ፣ እናቶችም ዘምሩ፣ አባቶችም ዘምሩ፣ በያላችሁበት አስተምሩ፣ በምትችሉት የተጣሉትን አስታርቁ፣ የምትችሉትን ስሩ። በገንዘብ ገንዘብ ያላችሁ እርዱ። ትንሹ ገንዘባችሁ ይባረካል፣ እውቀታችሁ ይባረካል፣ ልጆቻችሁ ይባረካሉ፣ ሀብታችሁ ይባረካል፣ ጉልበታችሁ ይባረካል፣ ስልጣናችሁ ይባረካል፣ ነገራችሁ ሁሉ ይባረካል። የእግዚአብሔርን ቤት ብትረዱ፣ የእግዚአብሔርን ቤት ባለመርዳት፣ ይችን መበለቷን ቤተ ክርስቲያን ለእሷ ባለማሰብ ስንቶች ሀብታቸው ተወሰደባቸው። በኢትዮጵያ ምድር ስንቶች ሀብታሞች ነበሩ፣ ስንቶች ባለፎቆች ነበሩ፣ ስንቶች ባለመኪናዎች ነበሩ፣ ስንቶች ደግሞ ባለ ብዙ ብሮች ነበሩ፣ ስንቶች ባለ ብዙ መሬቶች ነበሩ። ዛሬ ያ ሁሉ መሬታቸው የለም፣ ተባይ በላው። ግን ያን ጊዜ ለእግዚአብሔር ቤት እባካችሁ አንድ አስረኛውን ስጡ ቢባሉ ይሞታሉ እንጂ አይሰጡ ብዙዎቹ። እግዚአብሔር እኮ አይቶ አይቶ ተባይ ያስነሳል፣ ለገንዘቡም ነቀዝ ያስነሳል። ነገር ግን ባለችን በጉልበታችንም በገንዘባችንም በነገራችን ሁሉ የእግዚአብሔርን ቤት ለማሻሻል የእግዚአብሔርን ቤት ለመርዳት ብንዘጋጅ እግዚአብሔር ነገራችን ሁሉ ይባርክልናል። ከኃጢአት በቀር ሁሉን ይሰጠናል። እግዚአብሔር ደግሞ ከክፉ ነገር ይጠብቀናል። ስለዚህ ለዚች መበለት ቤተ ክርስቲያን እባካችሁ ተሟገቱ፣ እንሟገት። ያለፈው አልፏል፣ እግዚአብሔር ይመስገን። አሁን እየባረከን ነው። አሁን እየሰበሰበን ነው። አሁን ጥፋታችን እንድናውቅ እያደረገ ነው። አሁን ከዕለት ወደ ዕለት እያቀራረበን ነው። አሁን ከዕለት ወደ ዕለት እንድናስተውል እያደረገን ነው። ስለዚህ ይህን የጀመረልንን ጸጋ እንዲቀጥል፣ ጻድቅ 7 ጊዜ ቢወድቅ 7 ጊዜ ይነሳል ይላል። 7 ጊዜ ብንወድቅ 7 ጊዜ እንነሳለን። ወድቀናል፣ እየተነሳን ነው። ይህን የጀመረልንን ጸጋ እንዲቀጥልበት በጸሎት እንበርታ። እስኪ ተመልከቱ፣ እንዲሁ አይገርማችሁም? አይገርማችሁም? በየስቴቱ እኔ እኮ ይገርማል። አሜሪካን ያህል አገር ካህናቱ በየትኛው አቅም ነው? LA ስንት መነኮሳት አሉ? ስንት ካህናት አሉ? ሎስ አንጀለስ ውስጥ፣ ሳንዲያጎም ቢሆን ዴንቨር እንሂድ፣ አትላንታ እንሂድ፣ አረ ማናውቀው ስንቱ አለ። አሁንማ በየስቴቱ ስሰማ ቤተ ክርስቲያን ያልተቋቋመበት ካህን የሌለበት የለም። ይህ ሁሉ እኮ የእግዚአብሔር ስጦታ ነው። እኛ በልመና እንጀራ የኖርን፣ ከአካባቢያችን በቀር ሌላ የማናውቅ፣ ABCD ያላልን፣ የሰውን ሀገር መንገድ የማናውቅበት እኛ አሜሪካን መምጣት እንችል ነበር? አንችልም እኮ። እግዚአብሔር ራሱ ላከላቸው ለምእመናኑ፣ በአውሮፓ ላሉት፣ በአሜሪካ ላሉት፣ በሌላውም ትንሽ አረብ ሀገሮች ነው የቀሩ። ለእነሱም እግዚአብሔር ያስተካክላል ወደፊት። እግዚአብሔር እንዴት ይወደናል! ባህላችን እንዳይረሳ። ስደተኛ ማለት እኮ ትልቁ ባህሉን የረሳ ህዝብ ነው። ሃይማኖቱን የረሳ ህዝብ ነው። ስርዓቱን የረሳ ህዝብ ነው እንጂ ሃይማኖቱን፣ እምነቱን፣ ስርዓቱን ባለበት ጠብቆ የያዘ ህዝብ እኮ ስደተኛ አይባልም። አንድ ቀን እኮ እግዚአብሔር ፈቃድ ሆኖ ታምር ሰሪ ነውና ሁላችንም ወደ ሀገራችን ስንመለስ እስከ ስርዓታችን ከሄድን አዲስ ነገር ካልሆነብን በኢትዮጵያ ያለው ነገር አልተሰደድንም እኮ። እና የጀመረልንን ይህን ግሩም ጸጋ እንዲቀጥልበት በደላችንን ይቅር እንዲለን የቅዱሳን አማላጅነት እንዳይለየን በጸሎት እንበርታ። እግዚአብሔር የተመሰገነ ይሁን።
ውስጤን እያየ ትወደኛለህ፣ ድካሜን አይተህ ታፈቅረኛለህ። ታማኝ መድኃኒት ባለጸጋው የአባቴ ፍቅር ልኩ ሴት ነው። የአባቴ ፍቅሩ ልኩ ሴት ነው። ውስጤን እያየ ትወደኛለህ፣ ድካሜን አይተህ ታፈቅረኛለህ። ታማኝ መድኃኒት ባለጸጋው የአባቴ ፍቅር ልኩ ሴት ነው። የአባቴ ፍቅሩ ልኩ ሴት ነው።